ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርነ ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ውድና የተከበራችሁ የቻናል ቤተሰቦች፣ የዛሬው ምርጥና ድንቅ የሆነ እጅግ በጣም ጠቃሚ website ይዤላችሁ መጥቻለሁ። ይህ website እንዴት ነው መስራት የምንችለው የሚለው ገንዘብ የምንሰራበት website ነው ማለት ነው። ስለዚህ ይህንን ገንዘብ የምንሰራበትን website link ኡን ቴሌግራም ቻናሌ ላይ ታገኙታላችሁ። እንዴት መስራት እንችላለን የሚለውን አንድ ባንድ እናያለን። ቀጥታ ወደ ቴሌግራም ቻናሌ በመግባት link ኡን አንዴ click እንዳደረኩኝ ቀጥታ ይከፍትልኛል ማለት ነው። ወደ website ኡ ያስገባኛል። Website ኡ OMD ይባላል። OMD ይባላል website ኡ ማለት ነው። ስለዚህ ይህን website ቀጥታ በ link ኡ ትገቡና click እንዳደረጋችሁት በዚህ መንገድ ያመጣላችኋል። በመጀመሪያ ደረጃ የስልክ ቁጥራችሁን ታስገባላችሁ። የምትጠቀሙበትን ስልክ ቁጥር በትክክል ታስገባላችሁ ማለት ነው። እንግዲህ ይህ application የሚሰራው በኢትዮጵያ ባንኮች ገንዘብ መክፈልም መቀበልም ማውጣትም ትችላላችሁ ማለት ነው። ስለዚህ እያንዳንዱን በትክክል እናስገባለን። ከታች ዝቅ ብሎ password ይጠይቃል። Password ኤን አስገባለሁ። ድጋሜ ከላይ ያስገባሁትን password ደግሜ አስገባለሁ ማለት ነው። ደግሜ ካስገባው በኋላ ወረድ ብላችሁ verification code ይላል ማለት ነው። Verification code ኡን ቀጥታ ከፊት ለፊት የምታዩትን አቅጣጫው የሚያመለክታቸውን verification code በትክክል ታስገባችሁ በኋላ sign up ትሉታላችሁ ማለት ነው። አልታያችሁ ካለ ወይም ደግሞ ይህ verification code ኡ visible ካልሆነ ደግማችሁ click ስታደርጉት ማለት ነው፣ ራሱን ደግማችሁ click ስታደርጉት update ያደርግላችኋል። በትክክል ካስገባችሁ በኋላ ግን sign up ትሉታላችሁ ማለት ነው። Sign up ስትሉት register ያደርግላችኋል። እኔ ግን እየተጠቀምኩበት ስለሆነ sign in ብዬ አሳያችኋለሁ። ቀጥታ sign in እንዳልኩትኝ ስልኬንና password ኤን እንዳስገባ ይጠይቀኛል። መጀመሪያው ላይ ስልክ ቁጥሬን አስገባለሁ click እንዳደረግኩትኝ። ከዛ ወረድ ብዬ ደግሞ password ኤን፣ password ካስገባሁ በኋላ sign in የሚለውን እንደነካሁትኝ success ይለኝና ያስገባኛል ወደ ውስጥ ማለት ነው። ስለዚህ ውድና የተከበራችሁ የቻናል ቤተሰቦች፣ በዚህ መንገድ ያስገባናል ማለት ነው። እንግዲህ ከታች የምትመለከቷቸው አራት ዋና ዋና ነገሮች አሉ። Home አለ፣ product አለ፣ my order፣ my ሚል አለ ማለት ነው። ስለዚህ እነዚህን ነገሮች እያንዳንዱን ተግባር ስላላቸው በትክክል እናያለን ማለት ነው። ስለዚህ እያንዳንዱን በትክክል ካየነ ምን እናደርጋለን? የመጀመሪያ product የሚለውን እንደነካነ በዚህ መንገድ ያመጣልናል። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እንደምትመለከቱት ከሳጥን ውስጥ እንደምታዩት ማለት ነው invest የምናደርግባቸው ደረጃዎች አሉ ማለት ነው። የመጀመሪያው ደረጃ በ570 ብር የቀን ገቢ 23 ከ37 ሳንቲም ይሆናል ማለት ነው። ለ45 ቀን ይቆያል። ትርፋችን 1051 ብር ይሆናል ማለት ነው። በሁለተኛ ደረጃ ደግሞ እንዲሁም ደግሞ በ4200 ብር invest አድርገን የቀን ገቢ 271 የኢትዮጵያ ብር ለ62 ቀን ይቆያል ማለት ነው። Total income ኣችን የምንሰራበት 14,074 ይሆናል ማለት ነው። በሶስተኛ ደረጃ አሁንም ወረድ ብሎ እያንዳንዱን ስንመለከት ማለት ነው፣ ከሳጥኑ እንደምትመለከቱት 13,800 ብር invest አድርገን የቀን ገቢ 787 ብር የኢትዮጵያ ለ62 ቀን የሚቆይ ማለት ነው። 48,791 ብር total income እናገኛለን ማለት ነው። አሁንም እያንዳንዱን level አላቸው ማለት ነው። አሁንም እንደምትመለከቱት እዚህ ላይ ማለት ነው 35,800 ብር invest አድርገን የቀን ገቢ 2148 ብር የቀን ገቢ ይኖረናል። ለ62 ቀን ይቆያል ማለት ነው። 133,176 ብር የ total income ኣችን ይሆናል ማለት ነው። አሁንም ከታች የምትመለከቱት 62,800 ብር invest ብናደርግ የቀን ገቢያችን 3957 ብር ይሆናል። ለ62 ቀን ይቆያል። 245,334 ብር total income ኣችን ይሆናል ማለት ነው። ከታች እያንዳንዱን በየአቅማችሁ invest ባደረጋችሁበት ልክ የዕለት ገቢያችሁም እየጨመረ ይመጣል ማለት ነው። ወርሃዊ ማለት income ኣችሁ ለ2 ወር የሚቆይ ማለት ነው። ለ2 ወር የሚቆይ ስለሆነ እያንዳንዱን እንደምትመለከቱት ከታች invest በምታደርጉበት ልክ የዕለት ገቢያችሁን እያንዳንዱን ያሳየናል። ወርሃዊ ገቢያችሁ ደግሞ ምን እንደሚሆን total income ብሎ ያሳየናል ማለት ነው። ስለዚህ በዚህ መንገድ ይህንን ካያችሁና ይህ ግልጽ ከሆነላችሁ ከተረዳችሁ በኋላ ነው ልትገቡና invest ማድረግ የሚጠበቅባችሁ ማለት ነው። ይህ ግልጽ ሳይሆንላችሁ እና ሳትረዱት invest ማድረግ አይጠበቅባችሁም ማለት ነው። Invest ባደረጋችሁበት ልክ ገቢ ታገኛላችሁ። Order product የሚል አለ። እሱንም order product የሚለውን አንዴ click አድርጋችሁ ለምሳሌ 4000 ብር invest ብታደርጉ የቀን ገቢያችሁ 560 ብር ይሆናል። ለ15 ቀን ይቆያል። Total income ኣችሁ 8400 ብር ይሆናል ማለት ነው። ወረድ ብሎ ሁለተኛ ላይ የምታየው 9000 ብር invest ብታደርጉ የቀን ገቢያችሁ 1350 ብር ይሆናል። ለ16 ቀን ይቆያል። 21600 ብር total income ኣችሁ ይሆናል ማለት ነው። አሁንም ከታች ወረድ ብሎ 17,000 invest ብታደርጉ 2700 የቀን ገቢያችሁ ይሆናል። ለ17 ቀን ይቆያል። 45900 income ኣችሁ total income ኣችሁ ይሆናል ማለት ነው። አሁንም ከዝቅ ብሎ 32,000 invest ብታደርጉ 5333 ብር daily income ኣችሁ ይሆናል ማለት ነው። Total income ኣችሁ ደግሞ 95,994 ብር ይሆናል ማለት ነው። ስለዚህ በዚህ መንገድ የሚመቻችሁንና በምትፈልጉት አቅማችሁ በፈቀደ መንገድ invest ማድረግ ትችላላችሁ። Invest ስታደርጉ በኢትዮጵያ ንግድ ባንክ እንዲሁም ደግሞ የኢትዮጵያ የግል ባንኮችን መሰረት አድርጋችሁ invest በማድረግ መጠቀም ትችላላችሁ ማለት ነው። ይህ ግልጽ ከሆነላችሁ እንዴት ነው invest የምናደርገው? እንዴት ነው recharge ማድረግ የምንችለው? እንዴት ነው ገንዘባችን invest አድርገን መስራት የምንችል የሚለውን እያንዳንዱን አንድ ባንድ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እስከ ቪዲዮ መጨረሻ በማየት ይህንን ቪዲዮ በደንብ ካያችሁ አሪፍ ቢዝነስና አሪፍ ገንዘብ መስራት ስለምትችሉ ቪዲዮውን እስከ መጨረሻው በማየት invest አድርጋችሁ መስራት ትችላላችሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ከታች እንደምትመለከቱት my የሚለውን click እንዳደረጋችሁ በዚህ መንገድ ያመጣልናል ማለት ነው። ለምሳሌ invest ያደረግኩት 4600 invest አድርጊያለሁኝ። የቀን ገቢዬ 140 የቀን ገቢ ያለኝ ከ90 ሳንቲም ማለት ነው። እንግዲህ invest ለማድረግና ስራውን ለመጀመር በዚህ ልክ ካሳየኋችሁ recharge የሚለውን አንዴ click እንዳደረጋችሁ በዚህ መንገድ ያመጣላችኋል ማለት ነው። Recharge የሚለውን click እንዳደረጋችሁ በዚህ መንገድ ያመጣላችኋል። ለምሳሌ በዚህ ከሳጥን ውስጥ እንደምትመለከቱት 570፣ 3600፣ 4200፣ 13,800፣ 14,000 እያለ እስከ 280 ሺህ፣ እስከ 280 ሺህ invest ማድረግ እንደሚቻል እዚህ ላይ ያሳየናል። እንግዲህ ለምሳሌ ያህል ለማሳየት ማለት ነው አቅጣጫ የሚያመለክታችሁን 570 ETB ወይም የኢትዮጵያ ብር እሱንን click አደርግና እንዴት invest ማድረግ እንደምትችሉ ቀጥታ አሳያችኋለሁ። እሱንን አንዴ click እንዳደረጋችሁ ከታች ወረድ ብላችሁ scroll ስታደርጉት ማለት ነው recharge የሚል አለ። እሱን recharge የሚለውን አንዴ click ታደርጋላችሁ። ይህንን recharge የሚለውን አንዴ click እንዳደረጋችሁ ቀጥታ okay ትሉትና load ያደርጋል። Load ያደርግና ብራችሁን ቀጥታ እንትን ይለዋል ማለት ነው። ባንክ option ኦችን ያመጣላችኋል። የንግድ ባንክ አለ እዚህ ላይ፣ ለምሳሌ አዋሽ ባንክ አለ ወረድ ብሎ፣ ከዛ አቢሲኒያ ባንክ አለ። ሌሎችም ባንኮች ይመጣሉ። Option ያው busy ስለሚሆን፣ ብዙ ጊዜ busy ስለሚሆን hidden ስለሚያደርጋቸው ነው እንጂ ያመጣላችኋል። በምትፈልጉት ባንክ እዚህ ላይ ትመርጡና click እንዳደረጋችሁት ወደዚህ ያስገባችኋል ማለት ነው። I have made የሚል አለ። እሱንን መጨረሻ ከላይ የምትመለከቱትን ስሙ ለማን ገቢ እንደምታደርጉ በደንብ ማየት ይጠበቅባችኋል። አንዳንድ የ connection ስለሚያስቸግር ማለት ነው ድጋሜ እንድትሞክሩት። ከዛ account ኡን copy ታደርጋላችሁ። ይህንን account ኡን አቅጣጫው የሚያመለክተውን ኮፒ እንዳደረጋችሁ በምትፈልጉት ባንክ ከላካችሁ በኋላ I have need የሚለውን click አድርጋችሁ ማለት ነው። እዚህ ባዶ ቦታዋ የምታመለክታለች። ባዶ ቦታዋን click ያደረኳትን እሷ FT ብላችሁ ያስገባችሁበት FT code አለ። የባንክ account ኣችሁ ማለት ነው። ስታስገቡ ብሩ እንደገባ FT code የሚል አለ። ለምሳሌ ያስገባሁበትን screenshot አድርጌዋለሁኝ። ይህ እንደምታዩት FT referral code አለ። እሷን ኮድ ቀጥታ ትጽፉና ወይም ደግሞ ኮፒ ታደርጉና እዚህ ላይ ቀጥታ paste ታደርጉታላችሁ ማለት ነው። ለምሳሌ እኔ አስገብቼዋለሁኝ። ይህን እንዳስገባው ከታች submit transaction ID የሚለውን click አደርጋለሁ። እሱን click እንዳደረግኩኝ ለአንድ ደቂቃ ያህል ይቆይና ይኸው completed submit payment method እና completed ይላል ማለት ነው። እስከ level 3 ያለው normally ይህን አንድ ደቂቃ ከጨረሰ በኋላ success ይላችኋል። Success ካላችሁ በኋላ ቀጥታ ብራችሁን recharge wallet ላይ ያስቀምጥላችኋል ማለት ነው። ከዛ እሱንን እንትን ካላችሁ በኋላ product የሚለውን እንደነካችሁ ያስገባችሁት ብር 570 ከሆነ ከላይ የመጀመሪያ የምታዩትን click ታደርጋላችሁ። እሱን click እንዳደረጋችሁ buy now የሚለውን click ታደርጋላችሁ ማለት ነው። ምክንያቱም መግዛት መቻል አለባችሁ። ብሩን ካስገባችሁ በኋላ buy now የሚለውን እንደነካችሁ confirm የሚል ይመጣል። Confirm የሚል ይመጣል። Confirm ትሉታላችሁ ማለት ነው። ቀጥታ confirm እንዳላችሁት ብራችሁን invest አድርጋችኋል ማለት ነው። ስለዚህ my የሚለውን እንደነካችሁ today income ኣችሁን፣ total charge ኣችሁን እንዲሁም ደግሞ total asset የሚለውን እና total income ኣችሁን በትክክል ያሳያችኋል ማለት ነው። በዚህ መንገድ ያው እኔ አሁን buy ስላደረኩኝ በዚህ መንገድ ያሳየኛል። ስለዚህ ይህንን ካደረጋችሁት በኋላ የሰራነውን ብር እንዴት ነው ማውጣት ወይም ደግሞ withdraw ማድረግ የምንችል የሚለውን በሌላ ቪዲዮ አሳያችኋለሁ ማለት ነው። ነገር ግን ከዛ በፊት password ያስፈልገዋል። Withdraw password የሚል አለ። እሱን click እንዳደረጋችሁት ቀጥታ መጀመሪያ ላይ የምትፈልጉትን የማይጠፋችሁን password ታስገባላችሁ። በድጋሚም ከታች ዝቅ ብሎ ታስገባላችሁ። በሶስተኛ ደረጃ verification code ይጠይቃችኋል። Verification code agent ኡ ይልክላችኋል ማለት ነው። Agent ኡ ይልክላችኋል። Agent ኡ የላከላችሁን አራት digit verification code ታስገቡና ከታች ወረድ ብሎ confirm ትሉታላችሁ። እሱን confirm ካረጋችሁ በኋላ መቀየር ብትፈልጉ change የሚለውን click እንዳደረጋችሁ በዚህ መንገድ ያመጣላችኋል። Password ኣችሁን ሌላ መቀየር ትችላላችሁ። ከላይ old password አለ። ከዛ new password፣ ድጋሜ new password ኣችን ደግመን እንድናስገባ ያዘናል። ከዛ confirm እንለዋለን። ይህንን ካደረግን በኋላ ከታች my order የሚለውን click እንዳደረግን በየቀኑ ያገኘነውን ገቢ ለመሰብሰብ በአረንጓዴ color ይህን get የሚለው ያስቀምጥላችኋል። እሱን click እንዳደረጋችሁት በዚህ መንገድ ይሆናል ማለት ነው። ብራችሁ ወደ wallet ኣችሁ ይገባል ማለት ነው። በዚህ መንገድ የቀኑን ገቢያችሁን get እያደረጋችሁ ወደ ራሳችሁ account ማስገባት ትችላላችሁ። My account የሚለውን click በማድረግ account ኣችሁን ማስተካከል ትችላላችሁ ማለት ነው። የምትፈልጉትን account የተለያዩ ባንኮች አሉ ማለት ነው። የተለያዩ የግል ባንኮች አሉ፣ ንግድ ባንክን ጨምሮ የምትፈልጉትን ባንክ ትመርጣላችሁ ወይም ደግሞ select ታደርጋላችሁ ማለት ነው። የምትፈልጉትን ባንክ ከመረጣችሁ በኋላ ወረድ ብሎ ስልክ ቁጥር፣ የራሳችሁን ስልክ ቁጥር ታስገባላችሁ። የራሳችሁን ስልክ ቁጥር ካስገባችሁ በኋላ ከታች withdraw password የሚል አለ። Withdraw password የሚለውን click ታደርጋላችሁ ማለት ነው። ይህን click እንዳደረጋችሁ save bank ትሉታላችሁ ማለት ነው። ከታች save bank ካላችሁት በኋላ እንግዲህ የምትሰሩትን ብር እዚህ ላይ my account ብላችሁ ባስተካከላችሁት account ነው ገቢ ማድረግ የምትችሉት ማለት ነው። ስለዚህ በዚህ መንገድ የየዕለት ገቢያችሁን ማሳደግ ትችላላችሁ። የመጨረሻ የምነግራችሁ ለተለያዩ ጓደኞቻችሁ invite ካደረጋችኋቸው ወይም ደግሞ referral friends ይላል። ይህን click በማድረግ ማለት ነው የእናንተን link፣ እናንተ የገባችሁበትን link ለጓደኞቻችሁ ከላካችሁና ጓደኞቻችሁ register አድርገው ከሰሩ የእናንተም የኮሚሽን ታገኛላችሁ ማለት ነው። ስለዚህ ለጓደኞቻችሁም invite በማድረግ ገቢ እንዲያገኙ ማድረግ ትችላላችሁ። የእናንተም ገቢ በዛ ልክ ይጨምርላችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በዚህ ቻናል ልዩ ልዩና አስተማሪ ነገሮች የሚቀርቡ ሲሆን ልዩ ልዩና አስተማሪ ነገሮች እንዲደርሷችሁ ከፈለጋችሁ ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እያሳሰብን፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment ማድረጋችሁን እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ በማስቀመጥ ለሀሳባችሁ መልስ እንሰጣለን። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ፣ ሰላም ሁኑልን። Bye bye።